ባለፈው ቅዳሜ የካቲት 23 ምሽት በመንበረ ብርሃን ቅድስት ማርያም ቤተ ክርስቲያን በአብርሃም አዳራሽ ዓመታዊ የቅበላ እራት የተዘጋጀ ሲሆን፣ በዝግጅቱ ላይ ከተገኙት እንግዶች መካከል ሊቀ ካህናት ምሳሌ እንግዳ፣ የመንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ የበዓሉን ታላቅነትና ቀኑ በኢትዮጵያውያን የአድዋ ድል የተገኘበት ዕለት መሆኑን አስመልክተው ንግግር አድርገዋል። የፕሮግራሙን አዘጋጅ የሆነውንም አቶ ዳንኤል መርጊያን አመስግነዋል። በመቀጠል አቡነ ደሜጥሮስ በካናዳ ሀገረ ስብከት ሊቀ ጳጳስ ቡራኬ ሰጥተዋል። በምሽቱ መንፈሳዊ ትምህርትና በቤተ ክርስቲያኑ ዘማሪያን መንፈሳዊ መዝሙሮች ቀርበዋል። የእራቱ አዘጋጅ አቶ ዳንኤል መርጊያም ለስምንተኛ ጊዜ ባዘጋጀው በዚህ የቅበላ ምሽት ዝግጅት ላይ በፍጹም ቅንነትና የድርሻዬን መወጣት አለብኝ በሚል ኃላፊነት በተሞላው ቀና አስተሳሰብ በሚሰራው ስራ ሁሉ ከጎኑ የቆሙትን ድርጅቶችና ግለሰቦች እንዲሁም የሚዲያ አጋር የሆኑትን ብርሃን ቲቪንና አዲስ ቅኝት ጋዜጣን አመስግኗል። በማህበረሰቡ የተደረገለት ድጋፍም እንደገና ለሌላ በማህበረሰብ ውስጥ ለሚደረግ እንቅስቃሴም ሆነ ቤተክርስቲያኗን ለማገልገልም ከፍተኛ ጉልበት እንደሚሆነው ጠቅሷል። ከዚህ በመቀጠል የሁሉንም ልብ ያስደሰተና ዘና ያደረገው በጠበቃና የሕግ ባለሙያ በሆነው በአቶ ተክለ ሚካኤል አበበ የቀረበው ከቅዳሴ የተቀነጨበ ዝማሬ ነው። ተክሌ ዲያቆን በነበረ ዘመን ይቀድስ ከነበረ ውብ ዜማ ሲያንቆረቁር በቅበላ የራት ምሽት ዝግጅት ላይ የተገኘውን ተጋባዥ አይምሮ በአንድ መንፈሳዊ መስመር እንዲጓዝ ማድረግ ችሎ ነበር። ከዚህ በኋላ ተክሌ ያደረገው የጨረታ ስነ ስርዓትም የተቃናና ዘና የሚያደርግ የታሰበለትን ግብ የመታ ነበር። ከዕለቱ ምሽት የተገኘው ገቢም በሙሉ ለቤተ ክርስቲያኗ የሚውል እንደሆነ አዘጋጁ አቶ ዳንኤል መርጊያ ገልጿል። በመጨረሻም ለዝግጅቱ ከቀረበው ተንቦላ የዕጣ ማውጣት ስነ ስርዓት ተካሂዶ በቅርቡ ቤታቸው ከተቃጠለባቸው መካከል ለአንዷ ወይዘሮ ቴሌቪዥኑ ደርሷል። የዘንድሮ ዓመታዊ የቅበላ ዕለት ምሽትም ከመንፈሳዊ ዝግጅቶች፣ ዝማሬዎችና የአድዋን በዓል በሚዘክሩ ንግግሮች፣ ስነ ጽሁፍ በደመቀ ሁኔታ ተካሂዶ ዝግጅቱ ተጠናቋል።
ብፁዕ አባታችን፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላክ ለዚህ ስላደረሰን እርሱ ይክበር ይመስገን። ዛሬ ትልቅ በዓል የሚታሰብበት፣ እርግጥ ዳንኤል የሚያሳስበን ቅበላውን ነው። ግን ከቅበላው የሚበልጥ አባቶቻችን መስዋዕትነት የከፈሉበት ቀን፣ ድል ያደረጉበት ቀን ስለሆነ ከዚህ በበለጠ ማክበር ይገባል ነበር። ምክንያቱም ይሄ ቀን ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝብ መታሰቢያ የሆነ የነጻነት በር የከፈተ ቀን ስለሆነ ሁሉም ሊያከብረው ይገባል። እርግጥ በዛሬው ቀን የተወሰኑ ሰዎች በቅዳሴ እንዲከበር ብለው ጠዋት ቅዳሴ ተቀድሷል። እንግዲህ ይህንን የአድዋ ድል በዓል ቀኑ ሁልጊዜም የሚውለው በ23 ስለሆነ ጊዮርጊስ ነው። ይሄ የሆነበትም አብሯቸው የዘመተ ቅዱስ ጊዮርጊስ ነበር። ይሄ በታሪክ የተመዘገበ፣ ለሰው ልጅ ሊታወቅ የማይቻል፣ ከጠላቶቻችን ወገን የመጡት ወታደሮች በነጭ ፈረስ ሆኖ የሚዋጋን አለ፣ ስንቀርበው አናገኘውም፣ ምንድን ነው ሚስጥሩ ብለው የጠየቁበት እና ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ታዳጊ ነው እና በዚህም ቀን በጊዮርጊስም ስም እናከብረዋለን ቀኑን። ግን ዋናው ነገር ግን አባቶቻችን መስዋዕት ሆነው ሀገራችን የታሪክ ባለቤት ያደረጉበት ቀን ስለሆነ ከዚህ በበለጠ ማክበር ይገባል ነበር። እርግጥ የማየው ብዙ አይደለንም። የሆነ ሆኖ የመጣችሁት እግዚአብሔር ይባርካችሁ። እርግጥ ነው የመጣችሁት በዳንኤል ግብዣ ነው። ዳንኤል መርጊያ እግዚአብሔር ስራህን ይባርከው፣ ቤተሰብን እግዚአብሔር ይጠብቅ። እንግዲህ አባታችን ምሽቱን ይባርኩልናል።
አሐዱ አምላክ። ይምሐረነ ይሣሃለነ ይቅር በለነ ይትማኅፀነነ ዝክረ አብ ዝክረ ወልድ ዝክረ መንፈስ ቅዱስ ያድርግ። በሰላም እንዲያሳድረን ማዕደ አበውን እንደባረከ ማዕዳችን እንዲባርክልን።
እሺ፣ አሁን የትምህርት ሰዓት ነው ተብሏል። ትምህርት ከአንድ ሰው ውጭ የሌላን ድምፅ አይፈልግም። መዝሙር ሲሆን በጋራ እንዘምራለን። ትምህርት ሲሆን ደግሞ አንድ ሰው ይናገራል፣ ሌሎቹ ያዳምጣሉ። ስለዚህ የሚበዛ ትምህርት አይደለም፣ ሰዓትም ስለሌለን አጠር ያለ ትምህርት ነው የምንማማረው። ሁላችንም በእግዚአብሔር ስም መላ ሰውነታችንን እናማትባለን። ቀኝ እጃችንን አውጥተን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ነቢያት ድንቅ ድንቅ ነገር የተናገሩላት የናሆም መድኃኒት የያዕቆብ መሰላል የቅዱስ ያሬድ ጣዕመ ዜማ ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ዓለምን ፈጥሮ ከሚገዛው ልጇና ወዳጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር ንጽሕተ ንጹሐን ቅድስተ ቅዱሳን ተብላ የምትመሰገን የአብ ማረፊያ የሆነችው የዓለምን መድኃኒት የወለደችልን ያስገኘችው ዓለሙን በጥቅሉ ፈጥሮ የሚገዛው የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ለዘላለም በፈጠረው ፍጥረት አንደበት ሁሉ ክብርና ምስጋና ለሱ ይሁን። የተከበሩ ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስና በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባል፣ የተከበሩ አባታችን ሊቀ ካህናት ቀሲስ ምሳሌ እንግዳ፣ የብፁዕ አቡነ ዲሜጥሮስ የሀገረ ስብከታቸው ሊቀ ካህናት ዋና ሥራ አስኪያጅና የመንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ዋና ሥራ አስኪያጅ አስተዳዳሪ፣ እንዲሁም አባቶቻችን አበው መነኮሳት በየማዕረጋችሁ በቀሊላን አክናፍ ለተልእኮ የምትፋጠኑ ልዑካነ ምስጢር ዲያቆናት፣ የዚህ ካቴድራል ሰንበት ትምህርት ቤት ደቀ መዛሙርትና መዘምራን፣ ለአምልኮቱና ለውዳሴው የተጠራችሁ በደመ ማኅተሙ የታተማችሁ የእግዚአብሔር ልጆች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የእናታችን የድንግል ማርያም የአስራት የበረከት ልጆች፣ ውሉደ ጥምቀት ምእመናነ እግዚአብሔር፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር እስከ ሞት ድረስ በወደደንና ባፈቀረን በክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንዴት ነው አሁን? መቼም ብርድ የለም፣ ደግሞ ረሃብም የለም፣ በልተናል። ለእግዚአብሔር ምስጋና ይነፈጋል እንዴ? አንደበት የተፈጠረው እግዚአብሔርን ለማመስገን ነው። እስመ እግዚአብሔር ዘፈጠረ ልሳነ አኮ ከመ ንጽርፍ ቦቱ አላ ከመ ንሰብሖ። እግዚአብሔር የሰውን አንደበት አዘጋጅቶ የፈጠረው ሊመሰገንበት፣ ሊገለጽበት፣ ሊከብርበት እንጂ ጓደኛውን ዝቅ አድርጎ ሊናገርበት፣ አንዱን ሊተችበት አይደለም ይላል የእግዚአብሔር ቃል። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለዚች ዕለት ለታሪካዊቷ ዕለት በብዙ ምስጢር ለምትገለጸው ቀን እግዚአብሔር በሰላም አደረሳችሁ። እንግዲህ መታዘዝ ከሰነፍ መሥዋዕት ይበልጣል እንዳለው ንጉሡ ነቢዩ ሰሎሞን፣ ለመታዘዝ ያክል እኔም ደግሞ በረከት ለማግኘት ነው እንጂ ከኔ የሚበልጡ አባቶቻችን አሉ። ልጅ አባቶችን ቁጭ አድርጎ ማስተማር አይችልም። ነገር ግን አባቶቻችን በትህትና እኔ ልጃቸውን ቁሜ የእግዚአብሔርን ቃል እንድናገር ስላዘዙኝ ብቻ በዚህ እቆሜያለሁ። በተሰጠኝም ፕሮግራም መሰረት በመጀመሪያ አንድ የቅዱስ ያሬድ ወረብ እንድትወርብ ተብያለሁ በአባቶቻችን በኩል። እናንተስ ትፈቅዳላችሁ? ትፈቅዳላችሁ? እሺ፣ የሰንበት ትምህርት ቤት ትዘጋጃላችሁ። ከበሮ የምትመቱ ዲያቆናት ደግሞ ከበሮ ትይዛላችሁ። አንድ የቅዱስ ያሬድን ወረብ የትምህርታችን መግቢያ የሚሆን እሱን ዘምረን ወደ ትምህርታችን እንሄዳለን። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። አሐዱ ውእቱ መንፈስ ቅዱስ። አሐዱ አሐዱ ውእቱ መንፈስ ቅዱስ። አሐዱ ወነአምን በወልዱ ወነአምን በመንፈስ ቅዱስ። አሐዱ ውእቱ። መንፈስ ቅዱስ። አሐዱ ነአምን በአብ ወነአምን በወልድ ወነአምን በመንፈስ ነአምን እሺ፣ ስለ መዝሙሩ የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። እሺ፣ እንግዲህ እግዚአብሔር እንደወደደና እንደፈቀደ ለ15 ደቂቃ የሚሆን የእግዚአብሔርን ቃል እየተነጋገርን እንቆያለን። ካለን ሰዓት አንጻር እንግዲህ እንደ እግዚአብሔር ፈቃድ ዛሬ ለትምህርታችን ርዕስ የሚሆነን ብዬ ያሰብኩት ዛሬ ስንት አይነት በዓል ነው በዚህ ቦታ ላይ እያከበርን ያለን? ብዙ አይነት በዓል ነው። በእውነት ይህ ታላቅ ምስጢር ነው። ታላቅ ትልቅ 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 ምስጢር ነው። አንደኛው ቅድም በፕሮግራም መሪው ሲገለጽ እንደነበር፣ አባታችንም ሊቀ ካህናት በመጀመሪያ ጊዜ እንደገለጹልን ዋናው የኢትዮጵያ ብቻ ሳይሆን የጥቁር ሕዝቦች ተምሳሌት የሆነችው ኢትዮጵያ ማንነቷ ጎልቶ ለዓለም የወጣበትና የተንጸባረቀበት፣ ሀገረ እግዚአብሔር መሆኗ የተመሰከረበት፣ ዛሬ ቁጭ ብለን በሃይማኖታችን፣ በባህላችን፣ በታሪካችን እየተደሰትን እግዚአብሔርን የምናመሰግንበትን ትልቅ ምስጢር ይዘን ለመቆየት መሰረት የተጣለበት ቀን የድል ቀናችን ስለሆነ ይህ በዓል በእውነት በታላቅ የሚዘከር ቀን ነው። ኢትዮጵያ ሀገረ እግዚአብሔር ናት። በመጽሐፍ ቅዱሳችን በብዙ ቦታ ላይ ኢትዮጵያ ኢትዮጵያ እያለ ይጠቅሳል። እንግዲህ መጽሐፍ ቅዱሱ ኢትዮጵያ የሚለው ኢትዮጵያን ብቻ ድንጋዩን፣ ጋራውን፣ ውሃውን፣ ወንዙን፣ ሸንተረሩን ሳይሆን በውስጧ ይዛቸው የምትኖረው ሕዝቦች ልዩ ተሰጥኦና ልዩ ምስጢር ያላቸው በመሆናቸው ነው። እንግዲህ ስንመለከት እነ አቤሜሌክን በጣም ታላቅ ሰዎች የተባሉትን እነሱን ስናስብ ኢትዮጵያዊ ሁነው እናገኛቸዋለን። የነ ሙሴንም ታሪክ መለስ ብለን ስናገኝ የእሱንም የሚስቱ ሀገር እንደሆነ ኢትዮጵያ ቅዱሳት መጻሕፍት ይመክራሉ፣ ይዘክራሉ። ነገር ግን ሀገሪቱ ወርቅና ዕንቁ ከመሆኗ የተነሳ ብዙ ጠላቶች በተለያየ ጊዜ ይህንን ወርቃማውን ባህላችን፣ ይህንን የመሰለውን እግዚአብሔርን የምታመልክ ስርዓትንና ዶግማንና ቀኖናን፣ ባህልንና ታሪክን አጣምራና አንድ አድርጋ ይዛ የምትኖር ብቸኛው ሀገር ኢትዮጵያ ብቻ ናት። ወደ ሌላው ሀገራት ብንሄድ የራሳቸው የሆነ የላቸውም፣ ተቀላቅሎባቸዋል። ኢትዮጵያ ግን የራሷ የዘመን አቆጣጠር፣ የራሷ ቀመር ያላት ብቸኛ ሀገር ናት። በኢትዮጵያ ካላንደር፣ በኢትዮጵያ ኦርቶዶክሳዊት ቤተ ክርስቲያን በመሰረተችው ቀመር የማይጠቀም ዓለም የለም። ምናልባት በዘመን አቆጣጠር የ7 ዓመት የ8 ዓመት ልዩነት ቢኖረንም፣ የቀናት ልዩነት ቢኖረንም፣ ነገር ግን አሁን ስንት ዓመተ ምሕረት ነው ተብሎ ቢጠየቅ ድኅረ ልደተ ክርስቶስ 2019 ቢሉ እኛ 2011 ብንል ልደተ ክርስቶስን መሰረት አድርገው ነው። ይህንን ታሪክ ደግሞ ይዛ ብቻዋን የምትንቀሳቀሰው ኦርቶዶክሳዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ሌሎቹ ከዚች ቀስመውና ነጥቀው የሚያራምዱትና የሚተርኩት ታሪክ ካልሆነ በቀር የራሳቸው የላቸውም። ምክንያቱም በተለያየ ጊዜ የሃይማኖትና የታሪክ መፋለስ ገጥሟቸው ባዷቸውን ከመካከል ላይ ቆመው ተበታትነው ነበር። እንደገና ተሰባስበው እንደ መነሻ ሆኗቸው ያገለገላቸው ወደ ኢትዮጵያ መለስ ብለው የኢትዮጵያን ታሪክና የኢትዮጵያን መጻሕፍት እየወሰዱ ነው። እንዲህ አይነት አገር በመሆኗ ለኢትዮጵያ ሁሉም ያለው አመለካከት ኢትዮጵያን መበታተንና ኢትዮጵያን ያሏትን ንብረቶቿን መዝረፍ ነው። ይህ የሚታወቅ ዘንድ የሀገራችን ቅርስ እንግዲህ በየት እንዳለ እኔ ለእናንተ አልነግራችሁም፣ እናንተ ታውቁታላችሁ። የበለጠ የዓለማውያን ምሁራን በታሪክም በተለያየ መልኩ ታውቁታላችሁ። ይሄ ሁሉ ሀብት ንብረት ያለባት ብቸኛው ሀገር ኢትዮጵያ ናት። እንደዚህ አይነት እግዚአብሔርን እያመሰገነች አብራ የምትበላ የምትጠጣ ኢትዮጵያ ናት። በሌሎቹ ዓለማት እንዲህ አይነት ነገር የለም። ታዲያ ይህችን ሀገር ለማፈራረስ ቀደም ብሎ ስንመለከተው ኢትዮጵያ አንድ ቀን ሰላም አድራ አታውቅም። ሁልጊዜም ችግር አለ። በነ ድርቡሽ፣ በነ ግራኝ መሐመድ፣ በነ ዮዲት ጉዲት፣ እንግዲህ በተለያየ በጣሊያንም በተለያዩ ከውጭ በሚመጡ ኃይሎች የተፈተነች፣ በፈተና ውስጥ የምትኖር፣ ክርስቶስን መስላ የምትኖር፣ እውነትም የክርስቲያን ሀገር። ክርስቲያን ማለት ፈተና ነው፣ ሌላ ነገር የለውም። ክርስትናን መርምረነው መርምረነው፣ አጥንተነው አጥንተነው፣ ተንትነነው ተንትነነው፣ አመስጥረነው የመጨረሻው ላይ ስንደርስ ምንድን ነው የምናገኘው? መስቀል ነው፣ ሌላ የለም። የክርስትና መዳረሻው መስቀል ነው። መስቀል ደግሞ መከራ ነው። መስቀል መከራ ነው። ክርስቶስ በመስቀል ሁሉን ነገር ያጠፋበት፣ ክርስቶስ ሞቶ ዓለምን ነፃ ያወጣበት፣ ይህንን የምትሰብክ ብቸኛዋ ሀገር ኢትዮጵያ ናት። ሌሎቹ ብዙ አይነት እምነቶች አሉ፣ ክርስቶስን እንሰብካለን ብለው የሚሉ የሚያወሩ፣ ነገር ግን እነርሱ በራሳቸው በራሳቸው እንሄዳለን እያሉ የእኛን ከማጥፋፋት ያለፈ በቀር ወደ ውስጥ ጠለቅ ብሎ ሲሄድ ሃይማኖት ያላቸው ሊኖሩ ይችላሉ። ኢየሱስ ክርስቶስ ብለው የሚያምኑ ይችላሉ። ግማሹን ዘንጥለው ግማሹን አንጠልጥለው የሚሄዱ ናቸው። አብ ወልድ መንፈስ ቅዱስ ብላ፣ ወረደ ተወለደ ብላ ቅዱሳን ጻድቃን ሰማዕታትን እንዲሁም ንጽሕተ ንጹሐን ድንግል ማርያምን ለእያንዳንዳቸው እንደ ክብራቸው መጠን የምታከብረው ግን ኢትዮጵያ ብቻ ናት። እና ይህንን ስናስብ ኢትዮጵያ አንዱን ድል ያገኘችበት ቀን በመሆኑ ይህ ድል፣ ይህ ጦርነት የቤተ ክርስቲያን ጦርነት ነው፣ የሃይማኖት ጦርነት ነበር። አሁን እኛ ባለንበት በ20ኛው ክፍለ ዘመን እዚያ እርስ በርስ እንደሚተራመሰው አይነት ጦርነት አይደለም። ያነ ጦርነት አይደለም። ይሄ እግዚአብሔር መቼም ይቅር አልለን ብሎ ኃጢአታችን በዝቶ እርስ በርሳችን ሊያናክሰን ነው እንጂ ይሄ ከውጭ የመጣ ማንም ሃይማኖትን ካደ የሚል የለም። በተለያየ ምክንያት እየተመዘዘ እንዲህ ስትታመስ የምትኖረው ይሄ በቤተ ክርስቲያን ውስጥ በጣም የተናቀ የወደቀ ነው። ግን ይህ በዛሬ ቀን የምናዘክረው አባቶቻችን የታሪክ አሻራቸውን አስቀምጠውበት የሄዱት ቀን ግን የቤተ ክርስቲያን በዓል ነው። ወደ ምስጢሩ ገባ ብለን የአባቶቻችን ነገር ስንጠይቅ አፄ ምኒልክ እንግዲህ በዛሬው ቀን ዘመቱ ብለን የምናስበው እሳቸው ነው። ንጉሱ ይሁኑ እንጂ የኢትዮጵያ ሕዝብ በሙሉ ነው። እሳቸው ይሁኑ እንጂ። እንግዲህ ወደኋላ ብትቀር፣ በመንደር እየተልከሰከስክ የምትቀር ብትኖር፣ እኔ አልምርህም ማርያምን ብለው በእመቤታችን ስም ምለው የተነሱ ሰው ናቸው። የእመቤታችንን ስም ጠርተው ስለሄዱ ድል አድርገዋል። በእመቤታችን አድርጎ ሄዶ ድል ያላደረገ ያላሸነፈ ማንም የለም። ጌታችን ኢየሱስ ክርስቶስ ዲያብሎስ ድል የተነሳው በመላእክት ባህሪ አይደለም፣ በሰው በስጋ ባህሪ ነው። ይህ ስጋ ደግሞ ንጹሕ ሆኖ ቅድም በመዝሙሩ ሲገለጽ የነበረው ያዕቆብ ቅድመ ልደተ ክርስቶስ እመቤታችን ገና ሳትወለድ በብዙ ርቀት ዘመናት በራእይ ሲመለከታት ሲያያት የነበረችው እናታችን ድንግል ማርያም በእሱ አድርጎ ነው ዲያብሎስን ድል የነሳው። ዛሬ ሰዎች አንዱን አንጠልጥለው አንዱን ዘንጥለው እንደ ሃይማኖት እያወሩ ቢሄዱ እውነት አይምሰላችሁ። የአፈጮሌነት እውቀትን ሊሰጥ አይችልም። የአፈጮሌነት እንጂ የአነጋገር ዘይቤ እንጂ የውስጥ የምስጢር ቅንነት የላቸውም። ይህንን እንዳታምኑም እንዳትከተሉም ትሄዳላችሁ ማለት አይደለም። እንዲያው ለጆሯችሁ ሰጣችሁ። አንዳንድ ሰዎች የሚያደንቁ ሰዎችን እንሰማለን። እንዲሁ ባነጋገራቸው እንዲያው እንዲህ እኮ የተረገሙ ናቸው እንዲያው በጣም እያሉ የሚያደንቁ ሰዎች አሉ። ይሄ እኛ ልናደንቃቸው የምንችልበት ምንም ነገር የለም። ከእኛ በኮረጁት ቅንጥብጣቢ ባህልና አነጋገር እንጂ የራሳቸው ስለሌላቸው በድንግል ማርያም አድርጎ ያልሄደ እምነት እምነት ሆኖ ሊቆጠር ሊያድንም አይችልም። መሰረታችን መሰረተ ሕይወት ብሎ የተናገረላት ታላቁ ሊቅ ቅዱስ ያሬድ እመቤታችን ስለሆነች እና የቀደመችውን መንገድ ጠይቁ የሚል ነው የትምህርታችን ርዕስ። የቀደመችውን መንገድ ጠይቁ። በተመሳቀለ ጎዳና ላይ ስታገኙ ቆም ብላችሁ የቀደመችው መንገድ የትኛዋ እንደሆነች በአካባቢው ካሉ ሰዎች ጠይቁና በእሷ አድርጋችሁ ሂዱ። መንገዱ የቀና ይሆናል፣ ለሕይወታችሁም የሰላ የተቃና መንገድ ታገኛላችሁ ይለናል። ትንቢተ ኤርምያስ 6:16 ላይ ስንመለከት ይህንን እናገኘዋለን። የቀደመችው መንገድ ብሎ በዚህ ነቢዩ ቅድመ ልደተ ክርስቶስ የነበረው ነቢዩ ኤርምያስ በዚህ መልኩ ገልጾታል። ዛሬ እኔና እናንተ የምንሄድባትን እኛ ከዚህ አንሸሽም፣ የቀደመችውን አንለቅም ብለን፣ በአዲስ ነገር አንሸፈንም፣ አንሸወድም ብለን ጠንክረን የምንጠብቃት፣ የምንመካባት፣ የማታሳፍረን፣ ሁሌም በድል አድራጊነት የምታሸልመን ኦርቶዶክስ ሃይማኖታችን ናት። የቀደመችው መንገድ የተባለችው የቀደመችውን መንገድ ጠይቁ። ስትሄዱ የተመሳቀለ መንገድ ታገኛላችሁ። የተመሳቀለ መንገድ እንግዲህ አራት መንታ የሆነ መንገድ ሊሆን ይችላል፣ እዚያም በላይ ሊሆን ይችላል። አንዳንድ ጊዜ ከሀገር ወደ ሀገር ስትንቀሳቀሱ እንዲያው የማታውቁት መንገድ ከሆነ እንደ ካናዳ ችግር የለም፣ ሰው መጠየቅ የለም፣ GPS እየሞሉ መሄድ ነው። በሀገራችን ግን አንድ ሰው ከአንድ ሀገር ወደ አንድ ሀገር ሲሄድ በእንተ ማርያም እያለ በመንደር እየበላ እየጠጣ ስንቅ ቢያልቅበት አይጨነቅም፣ ይሄዳሉ አባቶቻችን። ታዲያ ደግሞ መንገዱ ሲጠፋባቸው GPS ኣቸው መጠየቅ ነበር። እንደ አባቶቻችን አነጋገርም መጠየቅ ያደርጋል ሊቅ ብለው ይህንን ያትቱታል፣ ይናገሩታል። የተመሳቀለ መንገድ ሲያገኝ አንድ ሰው በማያውቀው ሀገር ቆሞ መጠየቅ ነው። አሁን ትውልዱ እየተቸገረ ያለ ከጠያቂነት ወደ ኋላ ብሎ ነው። ከመጠየቅ ይልቅ ወደ ተንታኝነት ቅድሚያ እየሰጠ ነው። ከመማር ወደ መድረክ መውጣት እየቀደመ ዓለምን confuse ሲያደርግ እናየዋለን። እስካሁን እኔ እውነቱን ልንገራችሁ፣ ትልልቆቹ አባቶቻችን አልተናገሩም። ስለ ቤተ ክርስቲያንም ስለ አስተምህሮም በዚህ በዘመናዊ social media ሆነ በምንም ወጥተው አላየናቸው። ገና ተደብቀው ነው ያሉ። እንዲሁ እንደኔ ያሉ ገና አሁን ትውልድ ወጣት ትንሽ የመነቃቃት የጉባኤ ደቀ መዛሙርት ጀምረዋል። በዋናነት ግን አብዛኞቹ የዓለምን ቀልብ የሳቡት ግን በመንታ መንገድ ላይ ቆመው ሳይጠይቁ ግራ ተጋብተው አንድ ጊዜ ወደዚህ፣ አንድ ጊዜ ወደዚህ አቅጣጫ እያዩ የሚሰነዝሩ ሰዎች ናቸው። እኛ ከዚህ መንገድ ላይ ነው ዛሬ ቁመን የምንገኘው ወገኖች። ዓለማችን ከዚህ ከተመሳቀለ መንገድ ላይ ቁማለች። ተመሳቅሎብናል። አሁን በዚህ ሰዓት ልንጠበቅ ልንጠነቀቅ የሚገባን ሰዓት ነው። ምናልባት ከአባትና ከእናቶቻችን ወርሰን የመጣን እኛ፣ እንዲሁም ደግሞ ጊዜው ገጥሞን እድሉን አግኝተን በቤተ ክርስቲያኗም በጉባኤ ቤትም በወላጆችም ተመክረን በቋንቋችንም በባህላችንም የወጣን ሰዎች እንግዲህ እግዚአብሔር ይመስገን የሚያሰኝ ሁኔታ ላይ ነው ያለነው። ለምንተካቸው ልጆቻችን ግን ይህ የተመሳቀለ መንገድ አንዱን መንገድ ዘግተን እውነተኛውን መንገድ ካላሳየናቸውን ጊዜ በከንቱ መንገድ ተጉዘው እንደሚጠፉብን ምንም የሚያጠራጥረን ነገር አይደለም። ለዚህ ታዲያ አሁን መጠየቅ አለብን፣ መጠያየቅ አለብን። ሽማግሌዎችን ጠይቅ፣ የድሮውን ዘመን አስብ፣ ሽማግሌዎችን ጠይቅ፣ እነሱም ይነግሩሃል። አባቶችን ጠይቅ፣ ያስረዱሃል ይላል ኦሪት ዘዳግም 32 ምዕራፍ 7 ላይ፣ ቁጥር 7 ላይ ይህንን ይነግረናል። አሁን ወደ ጠያቂነት መሻገር አለብን ወገኖቼ። የተመሳቀለ ጎዳና ላይ ሆነን እኛ ማዕበል ሞገድ እያማታን ነው። ቅዱስ ጳውሎስ የተናገረው እኔን የሚያሳስበኝ ሁልጊዜም፣ እኔን ሁልጊዜም የሚያሳስበኝ የቤተ ክርስቲያን ነገር ነው ብሏል። እኛን የዓለም ጉዳይ የሌላው ዕጣ ፈንታ አስቸጋሪ ሆኖ እንደ ማዕበል ሞገድ፣ ማዕበል ሞገድ እንደሚያንጓልላት መርከብ ሁና ሀገራችን እየተበጠበጠች ባለችበት፣ አሁን ደግሞ በጎን ደግሞ የመንደር ሰባኪዎች በዝተዋል። በቤት መጥተውባቸው አያውቁም። ኢየሱስን ተቀበሉ፣ ምስክሮች ነን ምናምን እያሉ የሚመጡባቸው የሉ። ምናልባት እናንተና እኛ ለእነዚህ ሰዎች መልስ ሊኖረን ይችላል። ልጆቻችን ግን በዚያ ቅቤ በሆነ አንደበታቸው ምላሳቸው ካጣጣሙላቸው ልጆቻችን ሊነጥቁን ይችላሉ። እኔ ወደ ካናዳ የመጣው ቅርብ ጊዜ ነው። በምኖርበት አካባቢ በካልጋሪ እኛ ቤተ ክርስቲያን አሁን አዲስ ገዝተን ነው የምንኖረው። ጥሩ ቤተ ክርስቲያን ተገዝቷል፣ እግዚአብሔር ይመስገን። ያንን ቤተ ክርስቲያን ግን የገዛነው ከዚያ በፊትም ቤተ ክርስቲያን የካቶሊኮች ቤተ ክርስቲያን ነበር፣ ይገለገሉበት ነበር። እሱን አድሰን ቀያይረን ነው እኛ የገባንበት። እና ሲሸጡ እሱ በተገዛበት ሰዓት ነበር የደረስኩና የሸጡበትን ምክንያት ሲነግሩን የሚተካ ሰው አጥተው፣ ያንን ቤት የሚወርስላቸው አጥተው፣ ለሌላ ንግድ ቦታ ወይም ለተራ ቤትም አንሸጥም ብለው ለቤተ ክርስቲያን የሚገዛን እያሉ እየፈለጉ ለብዙ ጊዜ ቆይተዋል። አጋጣሚ ሆኖ እኛ ደግሞ በምንፈልግበት ሰዓት ሆኖ ያንን ቤተ ክርስቲያን እኛ እድሉ ገጥሞን ገዝተነዋል። እነሱ በጣም ተደሰቱ። 3,200,000 ነበር ተዋውለው ጨርሰው ነበር። በኋላ ግን ቀረብ ብለው ሲያዩና እውነትም ለቤተ ክርስቲያን እንደሆነ ሲያዩ 400,000 ብር ቅናሽ አድርገዋል። ምክንያቱም የእምነቱ ጉዳይ ያሳስባቸው ነበር። ተተኪ ቢያጡ እንኳን ቤተ ክርስቲያኑ ለአማኞች መሆኑ፣ እግዚአብሔርን ለሚያመልኩ መሆኑ በጣም እነሱን አስደስቷቸዋል። የእነሱ ታሪክ ከኛ ላይ ላለመደገሙ ምንም አይነት ጋራንቲ የለንም ወገኖች። ምንጊዜ መስራት የሚጠበቅብን ሰዓት አሁን ነው። ሚዲያ አሁን የ social media፣ የተለያየ ሚዲያ የተለያየ ታሪኩን የዓለምን ጭቅጭቅ እያመጣ ሰውን ሁሉ አፍዝዞት አደንዝዞታል። አሁን ከሃይማኖቱ ጋር እየሄደ አይደለም። አሁን ከቤተ ክርስቲያን ጋር እየተጓዝን አይደለም። እኔ በዚህ ቦታ እናንተን ሳይ በጣም በጣም አገሬን ኢትዮጵያን የገባሁ አዲስ አበባ ሆኜ የምናገር ነው የመሰለኝ። አሁን ብዙ ነው የምነግራችሁ። በእውነት ይችን ቤተ ክርስቲያን ሳያት በስርዓቷ በቅርጿ፣ አምልኮት የሚገለጸው ከነ ስርዓቱ ነው። ይህንን ለሰራችሁ ለተባበራችሁ ምዕመናንና ለዚህ ትልቅ መሰረት ሆነው ለሰሩ አባቶቻችን ለሊቀ ካህናትና እንዲሁም ለብፁዕ አባታችን ለሌሎችም አበው አንድ ጊዜ በእውነት እግዚአብሔር ይመስገን። ትውልድ የማይረሳው ለትውልድ ቅርስ የሆነ አመሰግናለሁ። ለትውልድ የሚቆይ ለትውልድ ቅርስ የሆነ ለማንም ለማንም እንግዲህ ቤተ ክርስቲያንን ማን ነው የመሰረታት ብለን ስናወራ እንደ ኢትዮጵያ ቤተክርስቲያን፣ ቤተክርስቲያን ተሽጣም ተለውጣም አታውቅም፣ አርጅታም አታውቅም፣ አትታደስም። ታድሶ ምናምን የሚባል ነገር ጀምሯል አይደለ? የእኛ ቤተክርስቲያን አታረጅም፣ የምታረጅ አይደለችም፣ የምትታደስ አይደለችም። ምክንያቱም ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ነው አደራ የሰጣት። አደራ ሲሰጠው በደም ማህተሙ ላይ መስርቶ አንተ አለት ነህ፣ መሰረት ነህ፣ በአንተ ላይ ተመስርታለች። የሲኦል ደጆች ሊበረታቱባትና ሊያፈርሷት አይችሉም የተባለላት ስለሆነች ቤተ ክርስቲያኗ ትቀጥላለች። ይሄ እስከ መጨረሻ እናንተን ምዕመናንን ስትዘከሩበት፣ በቶሮንቶ ያሉ ምዕመናን እየተባላችሁ ስማችሁ ሲነሳበት በሰማያዊ አምደ ወርቅ ተጽፎ በእግዚአብሔር ቤት የሚቆያችሁ ትልቅ ታሪክ ከበረከት ጋር አግኝታችኋል። እናንተም እግዚአብሔርን አመስግኑ። ታዲያ ይህንን ደግሞ የእናንተን ፈለግ ተከትሎ የእናንተን መንገድ የቀደመችውን የእናንተን የቀደመችው መንገድ የእናንተ ናት። የቀደመችው መንገድ የእኛ ቤተ ክርስቲያን ናት። ክርስቶስ ዓለምን ከፈጠረበት ጀምሮ የመሰረታት፣ ቀድሞ በነ አዳም ጀምሮ ስትነሳ ስትወሳ የምትኖር፣ በሕገ ልቡና በአበው በነ አብርሃም ስትዘከር የምትኖር፣ በነ ሙሴ ስትዘከር የኖረች፣ በነ ዳዊት፣ በነ ሰሎሞን፣ በነ ዘሩባቤል ተጠብቃ የኖረች ቤተ ክርስቲያን ናት። ትናንት በገሌ ጊዜ በገሌ ጊዜ ተመሰረተች አይደለም። የብዙዎቹን ሃይማኖት ወደ ጥንተ ነገሩ መለስ ብለን ስንመለከት በ300ኛው በ400ኛው በይበልጥ መቼም የቤተክርስቲያን ፈተና በዝቶ ነበር። በዘመነ ሐዋርያት በዘመነ ሰማዕታት የበለጠ የዓለም ትርምስ ነበርና በዚህ እንደፈለገ እያንዳንዱ እንደ ጽዋ ማህበር፣ እንደ ሰንበቴ፣ እንደ ዕቁብ ሁለት ሶስት ሆኖ በሚነጋገርበት ቋንቋ እየፈለሰፈ የበታተናት እንጂ የመሰረተው አዲስ ሃይማኖት እንጂ የቀደመችው ሃይማኖት የኛ ብቻ ናት። የኛ በኦሪትም አለች፣ በነ ሰሎሞን ጊዜ ታንጻለች። የሰሎሞን ቤተ መቅደስ ታቦተ ጽዮን ነበረች፣ የነ ሙሴ ጽላት የቃል ኪዳኑ ታቦት ነበር። ያንን ነው እኛም ይዘን መጥተን አሁንም የምንከብርበት የምናመሰግንበት። የቀደመች መንገድ ናት፣ የድሮ የነበረች ናት። ይህችን መንገድ መጠየቅ ነው። ይህንን ለመጠየቅ ደግሞ አባቶችን ጠይቅ፣ አባቶችን ጠይቅ ነው። ዛሬ መጽሐፍ ከገበያ ተገዝቶ ከገበያ ይገዛል፣ ይነበባል። ይሄ social media እንደ ልብ ነው። በዚያ ላይ ብቅ ብሎ እንደፈለገ መቀባጠር ነው። እንግዲህ እኔ በጣም በዚህ አዝናለሁ። እንዲያውም የማንጠብቃቸው ሰዎች እንኳን የሚከተሉ ሰዎች አሉ። የሚከተሉትና comment የሚሰጡ እናያለን። የቤተ ክርስቲያን ሰዎች። ቅዱስ ጳውሎስ ይህንን ተናግሮታል በገላትያ መልእክቱ ላይ፣ ኦ ሰብአ ገላትያ መኑ አሕመመክሙ፣ የገላትያ ሰዎች ሆይ ማነው አዚሙን የጣለባችሁ ብሎ ተናግሮታል። እኛ አሁን በእንዲህ አይነት አዚም ውስጥ ገብተናል። የቀደመውን ልንከተል ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስናስብ ብዙ ነገር እሷን ሃይማኖት ጠንቅቀን ስንከተል ብዙ ነገር እናገኘዋለን። ከባህላችን የወጣ ሃይማኖታችንና ባህላችን አንድ ነው፣ የተያያዘ ነው። አሁን ዘመነ መራዊ ነው አይደለ? ዛሬ ሙሽራና ሙሽሪትን በጫጉላ በሰርግ ቤት ጌታችን ኢየሱስ ክርስቶስ ተመስሎበታል። የመጀመሪያውን በሰርግ ቤት የተገኘበትም ነው። ዘመነ መራዊ ነው። ያዕቆብ ይህንን ሁሉ ታሪክ ስለ እመቤታችን ሁሉ ያየባት ያዕቆብ በሙሽራነት ነበር፣ ሌላ ነገር አይደለም። የእመቤታችንን ይህንን ከወንድሙ ጋር ተጣልቶ ሲሄድ እመቤታችንን አይቶ ወደ አጎቱ ቤት ሲሄድ የመጀመሪያ የጉድጓዱ ውሃ ነበር ተዘግቶባቸው እረኞች ተሰብስበው ያገኛቸው። ለምን ከፍታችሁ አታጠጡም ሲላቸው ተሰብስበን ካልሆነ ማንሳት አንችልም አሉት። እሱ ግን አነሳና እንደው እዚያ ሀገር ዘመድ አለኝ ብሎ ሲጠይቅ እንዲያውም አሁን ልጁ ትመጣለች ብለው ያገባትን ሚስቱን ነገሩት። እመቤታችንን በሰዋሰው አምሳል አይቷል። መጀመሪያ ሲሄድ ይህንን አይቶ እየሄደ ነበር ያዕቆብ። ሰዋሰው ከተኛበት ቦታ ላይ ከመሬት እስከ ሰማይ መሰላል ተተክላ በዚያ የብርሃን መላእክት ሲወጡባት ሲወርዱባት እያየ እሱም ከእንቅልፉ ሲነቃ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ዘይት አፍስሶባት እንደሄደ ታሪኩ ይናገራል። ቤተ ክርስቲያንን መስርቶባታል እዚያ ጊዜ። ይህንን ራእይ አይቶ ሄዶ ደግሞ ወደ ሰርግ ቤት ነበር የገባው ያዕቆብ። ወደ ሰርግ ቤት ነው የሄደው ቀጥታ። ማንን አገኘ? ወደ ውሃው ሲደርስ ራሔልን ነበር ያገኘ። ራሔልን፣ እሷ ደግሞ የአባቷን ፈቃድ እየፈጸመች ታዛ አገኛት። እዚያ ውሃው ላይ አንተማ የእኔ ነህ ብላ ተቀብላ እየሮጠች ሄዳ ለአባቷ ነገረች። እሱም እሷን እንዳገባት ይህ መጽሐፍ ቅዱስ ይተርክልናል። ይህንን ካገኘ በኋላ ግን አንድ ነገር ተናገረ። አንድ ነገር ተናገረ። ይህንን ደስታ ሁሉ ካገኘ በኋላ ያችንም ቤተ መቅደስ ለመስራት ከተዘጋጀ በኋላ እንግዲህ እግዚአብሔር ዓላማዬን ሁሉ ብታሳካልኝ፣ የመጣሁበትን ነገር ሁሉ በሰላም ብታከናውንልኝ፣ እኔ ቤተ ክርስቲያንህን ቤትህን እሰራለሁ፣ ካገኘሁትም ሁሉ ከ10 አንዱን እሰጣለሁ ብሎ ነበር የተናገረው። ይህንን ስለት ገብቶ ነው ያዕቆብ የሄደው። ይሄ ታዲያ ሲወርድ ሲዋረድ ዛሬ የኛ ቤተ ክርስቲያን ናት። ከዚያ የመጣች ናት። በሙሽራ በሙሽሪት በመርዓት ወመርዓዊ የምትመሰል፣ የእነዚህን ክብር ጠንቅቃ የምታውቅና የእነዚህን ክብር ጠንቅቃ የምትመሰክር ቤተ ክርስቲያን ናት ያለችን። እና ይችን የቀደመች መንገድ ተከትለን በእሷ ተጉዘን የሕይወት እረፍት እንድናገኝ እግዚአብሔር ይርዳን ወገኖች። በእሷ ትሄዳላችሁ የሕይወትንም ጎዳና ታገኛላችሁ ነው ያለው። በማን የሄደ ነው? በየትኛይቱ መንገድ የሄደ ነው ያልኳችሁ? በቀደመችው መንገድ። የቀደመችውን መንገድ ጠይቁ፣ በእሷም ተጓዙ። ጠይቁ ነው የተባለ። ፈልጋችሁ ሂዱ አልተባለም። መጠየቅ ያስፈልጋል ወገኖች፣ መጠየቅ ያስፈልገናል። የሃይማኖት ጉዳይ ልንጠይቅ ልንነጋገር ያስፈልገናል። እንዲያው ዝም ብሎ ገሌ እንዲህ ነው፣ ገሌ እንዲህ ነው እያሉ አንዱን እያነሱ አንዱን እየጣሉ እየዘረጠጡ መተቸትና ማውራት አይደለም። እስበሳችንም ሊያባሉን ተነስተዋል በተለያየ ምክንያት። ዛሬ ስለ ራሱ እንኳን አንድ ምንም ነገር የማያውቅ ተነስቶ comment ሲሰጥ በሊቀ ጳጳሱ፣ በካህኑ፣ በመምህሩ ታዩታላችሁ። በንጹሕ ካህን። ይህ አይነት ደግሞ እዚያ ቦታ ላይ ያሉ ሰዎች የሚፈልጉት ነው። እኛ እየተባረርን፣ አባቶች እየተተቹ፣ አባቶች እየተተናቁ ሲሄዱ ምን ይሆናል? ቤተ ክርስቲያኗ ባዶዋን ትቀራለች። እኛ ደግሞ ባልገባን የእምነት ጉዳይ እየመሰለን በዚህ ተነስተን እንታገላለን። ዛሬ የተነበበልን ወንጌል የዮሐንስን ወንጌል ብንመለከት ይህንን ይናገራል። ይህንን ይናገራል። በመጨረሻው ዘመን እናንተን ሲከሷችሁ፣ ሲሰድቧችሁ፣ ሲያሰድዷችሁ፣ ሲያከላትሟችሁ ለእግዚአብሔር ጥሩ ነገር ያደረጉ የሚመስልበት ጊዜ ይመጣል። እንዴ ለሃይማኖት እኔ ቋሚ ነኝ እያሉ በዚህ መንፈስ እየተነዱ ነገር ግን ራሳቸውን አያውቁምና ተጠንቀቁ ይላል። ከእንዲህ አይነት ከማናውቀው ፈተና እግዚአብሔር ይጠብቀን። የቀደመችውን መንገድ ለመከተል ምን ማድረግ አለብን? መጠየቅ። የሚጠየቀው ማን ነው ደግሞ? የሚጠየቀው የሀገሯን ሽማግሌዎችን ነው ያለ፣ አስቀምጦልናል። ኃላፊዎችን፣ መንገደኞችን አላለም። ሽማግሌዎቹን ጠይቅ ነው ያለ። እዚያው ነዋሪ የሆኑትን የመንገዷን የት እስከ የት እንደምታደርስ፣ ምን ያህል ርዝመት እንዳላት፣ መንገድ ላይ ምን አጥር እንዳለ፣ ምን ዳገት እንዳለ፣ ምን አቀበት እንዳለ፣ ምን ወንዝ እንዳለ፣ ምን አይነት አስቸጋሪ መንገድ እንዳለና ጥሩ ነገር እንዳለ የሚነግሩህን እዚያው ያሉትን ሽማግሌዎቹን ጠይቅ፣ እነሱ ይነግሩሃል። በዛች ከሄድክ ደግሞ ሕይወት ታገኛለህ። የምንጠይቀውን ማወቅ ነው መጀመሪያ። የእኛ የሆኑትን አባቶችን ማወቅ ነው፣ መጠየቅ ነው ያለብን። እነሱን ከጠየቅን እኛ ለተሳሳትነው መልስ አላቸው አባቶቻችን። ቤተክርስቲያን መልስ አላት። በአንድም በሌላም በኩል ቤተክርስቲያን ፈተና ውስጥ ያለችበት ስለሆነ፣ በፈተና ውስጥ እየተናጠች ያለችበት ስለሆነ ቆም ብለን እንድንጠይቅና በትዕግስት ነው። አባቶቻችን ያሸነፉት ድል ያደረጉት በትዕግስት ነው። ቅዱስ ጊዮርጊስ 7 ዓመት ተጋድሎ ድል ያደረገ እንዲሁ ዛሬም በሀገራችን የሚዘከረው ለቅዱስ ጊዮርጊስ፣ ዛሬ ቅዱስ ጊዮርጊስ በዓል ነው። የአድዋው ንጉሥ በነጭ ፈረስ ቅድም አባታችን ሲገልጹ ነበር። ጣሊያንን አርበድብዶ በመንፈስ እግዚአብሔር ያባረረልን። እነሱ በዘመናዊ በሰለጠነ መሳሪያ፣ አባቶቻችን ደግሞ ስንቅ ቋጥረው ውሃ እየጠጡ ድንጋይ እየወረወሩ ነው እኮ ነው ጣሊያንን ያባረሩት። ይሄ ተአምር ነው። የእግዚአብሔር ኃይል ካልሆነ በቀር በሰውና በሰው በታጠቀና ባዶ እጁን በቆመ ሰው ሊደረግ የማይችል ታሪክ ነው። አገራችን ባለ ታሪክ ናት። የቅዱሳን አገር ናት።
ሀገረ እግዚአብሔር ናት። ስለሆነችም እኛ የሀገሯ ባለቤቶች፣ የታሪክ ባለቤቶች እንደመሆናችን መጠን አሁንም የታሪክ አሻራችን በየሄድንበት በየቆምንበት ማስመስከር ይጠበቅብናል። በእውነተኛዋ መንገድ ጠይቀን ተጉዘን ወደ ሕይወት ለመድረስ እግዚአብሔር ያብቃን። ስብሐት።
እና ዛሬ ቅዱስ ጊዮርጊስ ነው ሲባል እኔ ያደግኩበት ደብር ቅዱስ ጊዮርጊስ ነው፣ ክህነት የተቀበልኩበት። እና ሰዓታት ላይ ነው ብፁዕ አባታችን ኃያል መስተጋድል ኃያል ኮከበ ክብር ኃያል ገባሬ ተአምር ጊዮርጊስ ቅዱሱ ለእግዚአብሔር ምስለ። እና የዛሬ አባታችን አባ ኪሮስ የዛሬ 2 ዓመት ነው ሲመጡ እኔ ጋር መጥቶ office ስንመለስ መኪና ላይ ride ሰጣቸው መሰለኝ፣ ትዝ አለኝ እና ትዝታ ተቀስቅሶብኝ ይህን መኪና ላይ እያል ነበር የመጣ ነው። Anyways ወሬ አበዛሁኝ። ወደ ጨዋታችን እንግባ። ገንዘብ፣ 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 ገንዘብ። Okay.